ደግሞ አዳዲስ የገቡ ጊደሮች አሉ። እነዚህ ጊደሮች እንደምታያቸው የዚህ የ Holstein Friesian ዝርያ ናቸው። እነዚህ ያሉት ዱከም site ላይ ነው። ቀደም ሲል እንደነገርኳችሁ በተለያየ ጊዜ ዱከም ላይ ካለው site ለበርካታ ደንበኞቻችን ጥሩ የ Holstein Friesian እና Jersey ወይ እነዚህ ቀይ በነጮቹና አይሪሾችን አቅርበን ነበረ። በርካታ ደንበኞቻችን ወደዋቸዋል። ስለዚህ እነዚህንም ዛሬ እንደዚሁ አቅርበናቸዋል። በጣም ጥሩዎች ናቸው። ይችኛዋ 8 ወር ገብታለች። እዛ ጋር የምታያትም 7 ጨርሳ ከ3 ሳምንቷ ነው። 7 ወር ከ3 ሳምንት። እዛ ጋር ያለችው 7 ወር ከ2 ሳምንት ገደማ ናቸው። ሁሉም ጥሩ ሁኔታ ላይ ነው ያሉት። በተለይ እኛ በአብዛኛው የምንጠነቀቀው ምን ላይ ነው? ይሄ በተለይ አሁን በወቅቱ የመጣው የ FMD አፍና እግርን የሚያቆስል foot and mouth disease የምንለው strain ኑ ለየት ያለ ነው። እኛ ጋር ያሉት በጣም በጥሩ ሁኔታ ነው ያሉት። እንደምታዩቸው አፋቸው አካባቢ ምንም አይነት ቁስል፣ ለሀጭ፣ ልጋግ የለባቸውም። ስለዚህ ጥሩ ናቸው። አንድ ስለ FMD በደንብ ዘርዘር አድርገን አዳዲስ ቪዲዮዎች በቅርብ እሰራለሁ። እዚህ ላይ እንደምታዩቸው ንቃታቸው በጣም ጥሩ ናቸው ያሉት ላሞቹ። እነዚህ Holstein Friesian ኖች በአብዛኛው ጊዜ በሚታመሙበት ወቅት እግሮቻቸው ይቆስላሉ፣ አፋቸው ይቆስላል፣ ምግብ ፍላጎታቸው በጣም ይወርዳል። ይችኛዋም እንደምታዩት በጣም ጥሩ ሁኔታ ላይ ነው ያለችው። የዚህ የግታቸው አካባቢ ወደ ውስጥ ወርጄ አሳያችኋለሁ። ምንም አይነት ቁስል የለም። እዚህ አፋቸው ላይ ምንም አይነት lesion የለም። አይናቸው ጥሩ ነው። በሙሉ በጣም በጥሩ ሁኔታ ላይ ነው ያሉት። እነዚህም ይችም እንደምታዩት በጣም ጥሩ ናት ያለችው። ለምንድን ነው ትንሽ አሁን አየሩ ቀዝቃዛ ስለሆነ ሰውነቷ እንትን ያለው፣ ግን በጣም ጥሩ ዝርያዎች ናቸው። እነዚህን ሁሉ የወተት ላሞች በምትፈልጉ ወቅት እዚህ ዱከም site ላይ በመምጣት በቀላሉ እነዚህን መገበያየት፣ ማግኘት፣ መግዛት ይቻላል። እንደምታዩቸው ግታቸው አራቱም ጡታቸው በጣም ንጹህ፣ ምንም አይነት መዥገር የለም። በተለይ መዥገር በአብዛኛው ጊዜ ከፍተኛ የጤና ችግር ያመጣል። የተለያዩ parasite ኦች በሰውነት ውስጥ እንዲራቡና ለተለያየ የጤና ችግር ደም ማነስ እንዲከሰት ያደርጋል። ከብቶችንም ደም ማነስ ያጠቃቸዋል። እንደዚህ አይነት ነገር እንዳይከሰት ከወዲሁ ከፍተኛ ክትትል እናደርጋለን። በአብዛኛው እነዚህን የምናበላቸው በተለይ እርግዝና ላይ ስላሉ ተልባ፣ ጥፍጥሬ፣ ፋጉሎ እና ምጥን በተለይ ስምንተኛ ወር ለገቡት እንሰጣለን። በአብዛኛው የወተት ላሞች እንደምታውቁት ለመውለድ ሲቃረቡ በተለይ 6 ሳምንት እስከ 8 ሳምንት ሲቀራቸው ከፍተኛ ጥንቃቄ ይፈልጋሉ። ምክንያቱም የተመጣጠነ ምጥን መኖ መመገብ አለባቸው። ለብቻቸው ራቅ እያሉ ማቆየት አለብን። ምንም አይነት የበሽታ ክስተት እንዳይከሰት በጣም በጣም መጠንቀቅ አለብን። ስለዚህ እንደዚህ ለምትፈልጉ ደንበኞች ከወዲሁ በማዕከሉ በመምጣት መምረጥ፣ መግዛት፣ ማየት ትችላላችሁ ለማለት ፈልጌ ነው። እነዚህ የሚገኙት እንደነገርኳችሁ ዱከም ከሚገኘው የእርባታ ማዕከል ላይ ጥሩ ጥሩ ጊደሮች ይገኛሉ። ሁላችሁም ወደዚህ ማዕከል በመምጣት የጊደሮቹን ማየት መገበያየት ትችላላችሁ። ይሄ የምንሰጣቸው ዘርም እንደነገርኳችሁ ጥሩ ዘር ነው። ያንን ዘር በጥንቃቄ እንሰጣቸዋለን፣ በደንብ እንመግባቸዋለን። በጥሩ የጤና ክትትል ላይ ነው ያሉት። ስለዚህ ሁለት ሶስቱንም እንዲሁም ደግሞ ተጨማሪም መግዛት ለምትፈልጉ በተለያየ ጊዜ በተለያየ የጊደሮችን ስለምናመጣ መገበያየት እንደምንችል ለመንገር ነው። የፕሮግራም ተከታታዮች ይሄ እርባታ ለማህበረሰብ የሚተላለፉ ይጠቅማል ብላችሁ ካሰባችሁ ለጓደኞቻችሁ share አድርጉ፣ like አድርጉ፣ comment ጻፉልን። እጅግ በጣም እናመሰግናለን። እየወሰዱ ነው። በአብዛኛው እንደነገርኳችሁ የሚበሉት ምግብ በጣም ጥንቃቄ አድርገን ተልባ፣ ፋጉሎ፣ ቆሎ ገለባ፣ ገለባ በራሱ እንሰጣቸዋለን። በርካታ የጨው መጠን በደንብ እናደርጋለን በተገቢው ሁኔታ። ይችኛውም አሁን በደንብ በእቃቸው ላይ ነው በደንብ የሚበሉት እንዲበሉ የምናደርገው። ይህ አመጋገብ እጅግ በጣም አስፈላጊ ነው። በተለይ ለወተት ላሞች። የወተት ላሞች በተለይ ሊወልዱ አካባቢ የምናደርገው የአመጋገብ ስርዓት ለየት ማለት አለበት። አንድ የወተት ላም ለመውለድ ከቀረበች ደግሞ በጣም ከፍተኛ የሆነ ፈሳሽ መሰጠት መቻል አለባት። አንዳንድ ጊዜ የአየር ንብረቱ የተለያየ ቀዝቃዛ ሞቃት ሲሆን ከፍ ይላል የውሃ ፍጆታቸው፣ ቀዝቃዛ ሲሆን ደግሞ በጣም ይቀንሳሉ። ስለዚህ ምን እናደርጋለን?
ከፍተኛ ብጥብጥ ነገሮች፣ ፈሳሽ ነገሮች ከምግባቸው ጋር እየቀላቀልን እንሰጣቸዋለን እና ያ ደግሞ ምን ይሆናል? በተለያየ መልኩ ውሃ ሳይወስዱ ሲቀሩ ሰውነታቸው እየፈለገ የሚያጡትን እንዲያገኙ ያደርጋቸዋል እና ፈሳሽ በጣም አስፈላጊ ነው በሰውነታቸው ውስጥ፣ አለበለዚያ ከፍተኛ ድርቀት ያመጣል። ድርቀት ደግሞ እንደምታውቁት ከፍተኛ በፀሐይ ብርሃን አማካኝነት፣ በይቅርታ፣ በተለይ በፀሐይ ብርሃን አማካኝነት ከፍተኛ የትነት በሽንት በቆዳቸው በትነት አማካኝነት ለከፍተኛ ድርቀት ስለሚጋለጡ ያም እንዳይከሰት ጥንቃቄ እናደርጋለን። ስለዚህ ሁሉም ላሞች አሁን በተገቢ ሁኔታ የማታ የምሽት ላይ አመጋገብ አለ። በቀን ሶስቴ ነው የሚበሉት። ጠዋት አለ፣ ማታ አለ፣ ቀን አለ፣ ሌሊት አለ። በደንብ ይበላሉ። ለዚህ ነው የወተት ላሞች ከመውለዳቸው በፊት 4 ሳምንት 3 ሳምንት ሲቀራቸው በደንብ የምናበላቸው የምናጠጣቸው ማለት ነው። ስለዚህ ይሄ በጣም በጥንቃቄ ነው የምናበላ። ልጅቱ በጣም ተጠንቅቃ ነው የምታበላቸው። ስለዚህ አሁንም ፈሳሽ በደንብ መስጠት መቻል አለብን። በተለይ የአየር ንብረቱ ላይ በጣም በደንብ ማተኮር አለብን። የወተት ላሞች አንዳንድ ቦታ ላይ ውሃ አይወስዱልንም የምትሉኝ ደንበኞች ያላችሁ፣ ውሃ እንዲወስዱ ግን ከምግባቸው ጋር በከፍተኛ ሁኔታ እየቀላቀልን በደንብ መስጠት፣ በደንብ በጥሩ ሁኔታ ማዘጋጀት ከኛ የሚጠበቅ ነው እና እነዚህ ላሞች አሁን መውሰድ ለምትፈልጉ ደንበኞች ታች ባለ ስልክ ልክላችኋለሁ። መታችሁ መገበያየት ትችላላችሁ። እነዚህ Holstein Friesian ኖች እዚህ ባለው ማዕከል ላይ በተለያየ ጊዜ ስለምናመጣ መተን መገበያየት መግዛት በተለይ ለእርባታቸው ባለፈው የገዛናቸው እዚሁ ቪዲዮ ላይ attach እንዳረኩላችሁ የምታዩት ኮዬ ፈቼ ላይ ወስደናል። ወደ ሌሎችም ቦታዎች ላይ እንደዚሁ ወደ ሐዋሳ ልከናል። ወደ ሱሉልታ ልከናል። የሱሉልታዎቹ በተለይ ቀዮቹና ነጮቹም ወልደዋል። ጥሩ ወተት አላቸው። የሐዋሳውም የደንበኞች አስተያየት በሚለው ፕሮግራም ላይ ይዤላችሁ ቀርባለሁ። ጥሩ ናቸው ያሉት። ስለዚህ ሁላችሁም እንደዚህ አይነት እርባታን መስራት ለምትፈልጉ በዚሁ አጋጣሚ የምነግራችሁ ወደ ማዕከሉ በመምጣት ግብይት ማድረግ ትችላላችሁ። የ Holstein Friesian ኖችን በአብዛኛው ስንገዛ በተለይ ጤናቸው ላይ መሰረት ያደረገ ጥንቃቄ በደንብ ማድረግ መቻል አለብን። በደንብ ጥንቃቄ፣ ይሄ መዋያቸውን እንጂ መኝታቸው አይደለም። መኝታቸው ሌላ ቦታ ነው። የመኝታቸውን ደግሞ አሳያለሁ። ምግብ ግን ብዙ ጊዜ የሚተኙበት ቦታ ላይ የሚመገቡበት ቦታ ላይ አይበሉም፣ አያድሩም። ስለዚህ ማደሪያቸው ሌላ ቦታ ነው። በጣም ጥንቃቄ አድርገን ነው። አንዳንዴ በጣም ጥንቃቄ ይፈልጋል። ይሄ አመጋገብ በጣም ወሳኝ ነው። ስለዚህ ማደሪያቸው ሌላ ቦታ ነው፣ መዋያቸው ደግሞ ይሄ ነው። የፀሐይ ብርሃን እዛ ጋር ይሞቃሉ። በደንብ እየወሰዱልን ነው። እና እነዚህን የወተት ላሞች ደግሜ ደጋግሜ የምነግራችሁ በተለያየ አሁን በተያያዘው የመንግስት ፕሮጀክት ላይ የወተት ልማት ፕሮጀክት እጅግ በጣም በከፍተኛ ሁኔታ በሀገራችን ኢትዮጵያ እየተሰራ ነው። ስለዚህ ክፍለ ሀገር መሆናችሁ እዚህም አዲስ አበባ ዙሪያ የተለያየ ቦታ ላይ ሆናችሁ መግዛት ለምትፈልጉ ወደ ዱከም site ኣችን መጥታችሁ መገበያየት ትችላላችሁ። ይህ ፕሮግራም ይጠቅማል ካላችሁ ለጓደኞቻችሁ share፣ comment፣ like አድርጉ። የተለያየ ነገር ካለ ጻፉልን፣ እናግዛችኋለን። በተለይ እኛ የምንሰጠው ስልጠና የሚቀጥሉት 4 ቀን ስለሆነ ስልጠናው መሳተፍ ለምትፈልጉ practice እዚሁ ነው የምንሰራው። የመድኃኒት አጠቃቀም፣ የክትባት አሰጣጥ፣ የአመጋገብ ሁኔታ፣ የጥጆች እንክብካቤ፣ የዘር አሰጣጥ፣ የክትባት አሰጣጥ እነዚህን ሁሉ በእኛ ማዕከል ላይ መታችሁ ማግኘት ትችላላችሁ። ስለዚህ ስትገዙ ብዙ የምክር አገልግሎት እንሰጣችኋለን። በተለይ ወደዚህ እርባታ ስራ ለመግዛት ለምትፈልጉ ሰዎች፣ መግባት ለምትፈልጉ ሰዎች ደግሜ ደጋግሜ የምነግራችሁ ወደ ስራ ከመግባታችሁ በፊት ስልጠናውን መውሰድ፣ ለሚቀጥሉት 4 ቀን የሚሰጠውን ስልጠና መውሰድ፣ ማኑዋሉ ደግሞ እጅግ በጣም ይጠቅማል። ስለዚህ በውጭም የምትኖሩ ኢትዮጵያውያኖች ስለ ወተት ላሞች እርባታ ክትትል ማወቅ መስራት ከፈለጋችሁ የ video call online ስልጠና ስለጀመርኩ መሳተፍ ትችላላችሁ። በተለይ በማታው ፕሮግራም ላይ የወተት ላሞች ምን ይፈልጋሉ፣ እንዴት አድርገን ነው ዘር የምንመርጠው፣ በርካታ ሰዎች ከስራ ውጭ ሆን አንዳንድ ነገሮች ገጠሙን ብላችሁኛል። ስለዚህ ከዘር መረጣ ጀምሮ ከምርት እንክብካቤ፣ ከክትባት አሰጣጥ፣ ከአመጋገብ ጀምሮ ያለውን ሁኔታ አብረን በጋራ እንድንማር ደውሉልኝ፣ message አስቀምጡልኝ። ስልጠናው በክፍለ ሀገርም ላላችሁ በ video call እንሰጣለን። ጊደሮችም በደንብ በብቃት እየመጣችሁ እንድትመርጡ አብረን እንድንሰራ እንገባበዛለን። በዚህ መልኩ ይሆናል ማለት ነው። እንቀጥላለን። በጣም ቆንጆ ግቢ ይሄ እንትን ነው። ይሄ በጣም micro የተሰጠ ነው። እያንዳንዱ ጥሩ መመገቢያ ያለ፣ ጥሩ መጠጫ ያላቸው ያስገባናቸው ላሞች ይህን ይመስላሉ። አንድ በአንድ እያስመጣን ነው። ከመኪና ላይ ወርደው እየገቡ ነው። እንግዲህ እናያቸዋለን።
እቺ 8 ወር የገባች ጊደር ናት። ኮዬ ፈቼ የምናቀርብላቸው ደንበኞቻችን ይህን ይመስላሉ። ሶስት ነው ያመጣናቸው። ይችኛዋ ደግሞ ሌላዋ ናት። ይችም እንደዚሁ እየገባች ነው። ይችም ሶስት ነገር ቀረብ ነው። ሌሎችም ደንበኞቻችን እንደዚህ እንዲቀርቡላችሁ የምትፈልጉ በዚሁ አጋጣሚ ለእናንተም ለማሳወቅ ነው። እዚህ ኮዬ ፈቼ የሚገኘው ብሎክ ላይ እንደነዚህ አይነት ጊደሮችን ይዘን ቀርበናል። በጣም ነው ደስ ያለ። ልጆቹ ብዙ አግዘውናል። ሲወርዱ ታሰረች። በጣም አሪፍ። እሺ እንቀይረዋለን። እነዚህም ገብተውልናል። ሶስት ናቸው የነገርኳችሁ። ይቺ ሰባተኛ ወር ናት። በጣም ጥሩ ናት። አሁን ፍሩሽካውን እንደረድርላቸዋለን እንዳይቀዘቅዛቸው። ቤቱ አዲስ ቤት ነው። ገና በርካታ የወተት ላሞችን ይፈልጋል። ለስራው አዲሶች ስለሆኑ እዚህ እየመጣን ክትትል እናደርግላቸዋለን። ላሞቻችን በጣም በጥሩ ሁኔታ ነው ያሉት። ይችኛዋም እንደዚሁ በጣም ጥሩ ናት። በጣም ሰፊ ነው ቤቱ። በርካታ ላሞችን እናስገባለን። ላሞቼ ገብተዋል። በጣም ነው ደስ ያለኝ። እነዚህ ላሞች እንደምታዩቸው ከእኛ እርባታ ላይ የሄዱ ናቸው። እንደነዚህ አይነት የወተት ላሞችን በብዛት እናቀርባለን ለደንበኞቻችን። ዛሬ የምገኘው ኮዬ ፈቼ ማህበር ላይ ነው። ለእነዚህ ማህበሮች ለጊዜው 22 ነው የሚፈለገው። ዛሬ እነዚህን ሶስት አቅርበናል። እንግዲህ በዚህ መልኩ እንቀጥላለን ማለት ነው። እጅግ በጣም ጥሩ farm ነው። Farm ኡ ገና እየተሰራ ነው። ብዙ ነገር ይቀረዋል። በተለይ ይህ አካባቢ በጣም ቀዝቃዛ ስለሆነ ጥሩ የአየር ዝውውር አለ። ግን ሲሚንቶቹ አዲስ ስለተሰሩ፣ ቤቶቹ አዲስ ስለተሰሩ ለተለያየ በተለይ ለዚህ ለ pneumonia እንዳይጋለጡ መጠንቀቅ መቻል አለብን። የእኛ እንስሶች ክትባት ወስደዋል። ግን አሁን ደግሞ ባሉበት ጥንቃቄ ነው የምናደርገው፣ በሽታዎች እንዳይከሰቱ፣ እንዳይታመሙ፣ ወደ ሌሎችም እንዳያስተላልፉ ጥንቃቄ ቀድመን ነው የምናደርገው። ይችኛዋ አለባ ላይ ያለች ናት። ስለዚህ እቺ ግን ክትባት ወስዳለች። 17 ቀኗ ነው ከወለደች። በጣም outbreak ኡ ከፍተኛ ሁኔታ የተሰራጨው የ anthrax እና የ FMD፣ በተለይ FMD strain ኡ አሁን በጣም ከፍ እያለ ብዙ ላሞቹ ብዙ እርባታዎቹ ከጥቅም ውጭ እያደረገ ነው። ስለዚህ እነሱ ላይ በደንብ እንሰራለን። እጅግ በጣም ደስ ያለኝ እዚሁ veterinary ወረዳው veterinary ዎችን አግኝቻለሁ። እንዴት መስራት እንዳለብን እንማከራለን፣ እንወያያለን። በጣም ደስ የሚል farm ነው። ገና በርካታ የወተት ላሞችን እንድናቀርብላቸው ጠይቀውናል። በዛ መሰረት አብረን በጋራ እንሰራለን። የእኛን እርዳታ ለምትፈልጉ በሙሉ በዚሁ አጋጣሚ ታች ባለ ስልኬ በኩል ወይም ደግሞ እንስሳት ሕክምናና የዩቱብ ቻናል ወይም ደግሞ በሀይሉ ቬት ብትጠይቁ ታገኙናላችሁ። ይህን ይመስላል።